የማከብራችሁ ውድ የቻናሌ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። Share፣ subscribe፣ like እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። እንደዚህ እያልኳችሁ የሆነ ቪዲዮ ያው ሰሞኑን እየታየ ነበረ። ዛሬ ትላንትና ደግሞ የሆነ ቪዲዮ አየሁኝና ማለት በባሎች ዙሪያ ማለት ነው። የሆነች ሴት አይታችኋል። እንደውም የሆነ ቪዲዮ ሰርችበታል ይመስለኛል። እና እሷን አስተምረው ባሏን ክዷት፣ ሁለተኛም እንደዛው እሱን ለማስተማር አረብ ሀገር ሄዳ አስተምረው እሱ ራሱን ሲችል ግን ካዳትና ሜዳ ላይ ጣላት ማለት ነው። ሁለተኛ የሚያገባችው እንደዛ አደረጋት። አንዳንድ ጊዜ ለፍቅር ዋጋ ስትከፍሉ ያ የእናንተን ዋጋ ማያቅ ወንድ አለ እና በትዳርም በኩል ብዙ ዋጋ የከፈላችሁለት በቃ ትዳሬን አንድ ሴት ልጅ ካገባች በቃ ትዳሬን እንዴት አርጌ ሰርቼ እንዴት አርጌ እለወጣለሁ ብላ ነው የምታስበው። እና እንደዛ ዋጋ ከፍላ ብዙ ነገር አድርጋ በእሷ ስም የነበረውን እንዳለ በእሷ አድርጎ ሁለተኛውም እንደዛ የፊተኛውም እንደዛ እና በጣም ዋጋ ከፍላችሁ በህይወት ዘመናችሁ ሁላችንም ዋጋ የከፈልንበት የህይወት ታሪክ አለን እና እግዚአብሔር ግን የማንም እንባ ባለዕዳ አይደለም። እናንተ እግዚአብሔር ቀን ቆጥሮ ይክሳል። አንዳንዴ ወንዶች በጣም ብዙ ሴቶች ኢትዮጵያ ላይ የሚያለቅሱ አሁንም በጓዳ አሉ። በጣም ብዙ መልካም ወንዶች እንዳሉ ሁላ በጣም ደግሞ ማለት ነው ሴት ልጅ አማኝ ናት በነገራችን ላይ ማለት ነው። ሴት ልጅ ለምን አንቺ ቆረል ገደል አትሆንም? አንተ የፈለክበት ሀገር አንተን ከወደደችህ የፈለገችበት ሀገር የምትሄድ በጣም አማኝ አምናህ ማለት ነው። አምናህ የትም ቦታ የምትገባ ሴት ልጅ ናት። ከወደደችው አትጠራጠረውም። ወዳው ገንዘቧንም ልቧንም ጊዜዋንም ዘመኗንም ጭማሬ ደግሞ ልጅም ወልዳለት በጣም ብዙ ዋጋ ከፍላለት ሲክዳት ግን ወየው ህሊና የለም እንዴ? ህሊና የሚባል ነገር አለ እና ሰው ላይ የዚህን ያክል አቅፏት አድሮ ወልዳለት ብዙ ዋጋ የከፈለችለትን ሴት አፈርድሜ አስግጧት እሷ ስታለቅስ እሱ ሲስቅ በጣም ከባድ እኮ ነው። አንዳንዴ ሰው ህሊናውን እስከዚህ ድረስ ይሸጣል እንዴ፣ እስከዚህ ድረስ ይተዋል እንዴ ብላችሁ የምታስቡበት ጊዜ አለ። ልጆቹ የእሱ ልጆች ወልዳለት እሷ ልጆቿን እያሳደገች የምትበላው የምትጠጣው አታ ልጆቹ የሚለብሱት ልብስ የሚያረጉት ጫማ አጥተው እሱ ግን ዘንጦ ቢራውን እየጠጣ ምናምን በቃ ዝንጥ ብሎ ማለት ነው። ሌላ ገብቶ ሌላዋን ዘና አድርጎ እያኖረ እሷን እያስለቀሰ እግዚአብሔር የማያይ ይመስላችኋል? እግዚአብሔር ያያል። አንዳንድ ጊዜ ግፍም ጥሩ አይደለም። ሰው የዘራውን ያንኑ ያጭዳል። አንዳንዴ እግዚአብሔር ዝም ሲለን በምንሰራው ልክ በምንሰራው በቃ ክፉ ነገር እግዚአብሔር ዝም ሲለን እግዚአብሔር የማይፈርድ እንዳይመስላችሁ። እግዚአብሔር ፊት ሁሉ ነገር የተራቆተ ነው። ሁሉንም ነገር የሚያይ አምላክ ነው። አንዳንዴ ግፍ ስንሰራም በአግባቡ ይሁን። ህሊና ነገር አለ ማለት ትክክል እንዳልሆነ ህሊናችን እያሳወቀን ሰው ሆነን ተፈጥረን ያ ነገር ትክክል አይደለም ብሎ ህሊናችን ይናገራል። እና እግዚአብሔር ትልቁ እግዚአብሔር በሰማይ አለ፣ ትንሹ እግዚአብሔር ደግሞ ህሊና ይባላል። እና እንደዛ እያስለቀሳት አስተምረው አስጨርሰው ያላትን ወስዶ ልጅ ወልዶላት ዞር ብሎ ሳያይ እሱ ከሌላ ወልዶ ግን እግዚአብሔር ቀን ቆጥሮ ይከፍላል። በጓዳ ያለቀስንበት እኛም ብንሆን ማለት ነው። በጓዳ ያለቀስንበት ብዙ ዘመን ነበረ። በጓዳ የምታለቅሱበትን እግዚአብሔር ቀን ቆጥሮ ግን በአደባባይ ይከፍላችኋል። ማንኛችሁም ብትሆኑ ማለት በትዳር በኩል አልኩኝ እንጂ በጣም በብዙ ነገር ሰው ቤት ሆናችሁ የምታለቅሱ፣ የምትገፉ፣ የምትጎዱ ልጆች በጣም ብዙ እንዳላችሁ አውቃለሁ። አረብ ሀገር ላይም ማለት ነው። በጣም ብዙ ያልተመቸ ነገር እንዳለ ቤተሰብ ብራችሁን በልቶ ባሎቻችሁ ብራችሁን በልተው በጣም ብዙ ግፍ የሚሰራባችሁ ልጆች እናውቃለን፣ እኛም አለን። እና አንዳንድ ጊዜ እግዚአብሔር ይቆጥራል። እግዚአብሔር ቀን ቆጥሮ ይከፍላችኋል። ብቻ እናንተ ተስፋ አትቁረጡ። የሰው ልጅ በሕይወት ዘመኑ የሆነ ፈተና ሲመጣ የሆነ ፈተና ሲመጣበት ሲደራረብበት፣ እናንተ ደግሞ እኮ የሆነ ችግር ውስጥ ከገባችሁ ማለት ነው ሲደራረብ በቃ ሰው ይገፋችኋል፣ ሁኔታ ይገፋችኋል፣ ታጣላችሁ፣ ገንዘብ በቃ ሁሉን ነገር ነው የምታጡት፣ የምትበሉት፣ የምትጠጡት። ያን ጊዜ ግን ሊነጋ ሲል ይጨልማል የሚለው ትክክለኛ የሆነ ጊዜ ነው። በቃ ዛሬ ከጨለመ ነገ ንጋት እንዳለ ተስፋ እንዳትቆርጡ እህቶች፣ በማንኛውም ሁኔታ ልትኖሩ ትችላላችሁ። በትዳር መካከልም ብትሆኑ እግዚአብሔር ቀን ቆጥሮ ይከፍላችኋል። እኔ እያየሁ ነበረ ቪዲዮዋን ማለት ነው። ማን ያዘዋል ላይ ነው የቀረበችው ያችን ልጅ ማለት ለሱ በጣም ብዙ ዋጋ ከፍላለት። ችግር የለውም እኮ ፍቅር ዋጋ ያስከፍላል። እንኳን አይደለም እኛ ማለት ነው፣ እንኳን አይደለም ሴት ልጅ ደካማ ጎኗን ተጠቅሞ ዛሬ ብዙ ልጆች የምትበዘበዙ አላችሁ በፍቅር ተጠምዳችሁ፣ ከዛ ይህን ካላክሽልኝማ አትወጂኝም ማለት ነው፣ ይህን ያክል ብር ካላረግሽልኝ፣ እንደዚህ ስልክ ካልገዛሽልኝማ አትወጂኝም ማለት ነው እያለ የሚበዘብዛችሁ ወንድ ሊኖር ይችላል። ደግሞም የተበዘበዛችሁ ትኖራላችሁ። እና ደግሞ ከዚህ በኋላ ሰው አለ እንዴ፣ ከዚህ በኋላ ፍቅር የሚባል አለ እስከምንል ጊዜ በጣም ብዙ ሰው፣ በጣም ብዙ ሴትም ልትኖር ትችላለች። እኔ ስለ ወንድ ነው የማወራው። እና ተስፋ የሚያስቆርጣችሁ ሰው ሊኖር ይችላል። እና ተስፋ ብቻ ለመቁረጥ ነው እንጂ በህይወታችን ተስፋ ቆርጠን ላያችን ላይ የሆነ ውሳኔ ወስነን የምንጸጸትበት ራስ እስከ ማጥፋት ድረስ በጣም ስሜታችንን ሳንገዛ ስንቀር፣ ሴቶች ደግሞ ስሜታዊ ነን ታውቃላችሁ። እና ወዲያውም ነው የምንገዛው፣ ወዲያውም ነው ደግሞ እንትን የምንለው ተስፋ የምንቆርጠው ማለት ነው። ሰው ተስፋ መቁረጥ ያለበት ከእግዚአብሔር ሲለይ ብቻ ነው እንጂ በህይወት ዘመኑ ሰው በጣም እስከ ጥግ ድረስ ወድሻለሁ ብሎ የሆነ ሰዓት ላይ ጥፍ ሊል ይችላል። ማንም ከእናንተ ጋር አይቆምም። ስታጡ፣ ስትገረጡ፣ የሆነ ነገር ስትሆኑ ሰው የተሻለ ነገር ነው የሚፈልገው። እግዚአብሔር ግን መቼም ቢሆን አይጥልም። እና ትላንትና surprise እየተደረገች አየኋትና ደስ አለኝ። እግዚአብሔር ለካ የማንም እንባ ባለ አይደለም። እግዚአብሔር ቀን ቆጥሮ ይከፍላል። ተስፋ እንዳትቆርጡ።